الحل اللي بيريحني ويريحها، جرس للشغالة عشان تنادينها وانتي مرتاحة، وفي الفيش لا أسلاك ولا تمديد كهربائي ولا شيء.
እንኳን ይሄ ሌላ ነገር ብትደቅኝ እኛ ሸቃሎች እንደሆነ አንሰማሽም ማለት ነው። በነገራችን ላይ ይሄ ነገር የተገጠመባችሁና ደግሞ ምንድን ነው እንዴት ነው እያላችሁ የተጨናነቃችሁ ልጆች ካላችሁ እኔ እነግራችኋለሁ ማለት ነው። በነገራችን ላይ እንደነዚህ ካሉ አረቦች ቤት የምትሰሩቶች ግን አላህ ያግዛቸው። ወላሂ አሁን እቺ ልጅ እንዴት ነው የምታሳዝነው ማለት ነው። በቃ የሚቀራት ነገር እኮ የለም መዳሟ ትናንትና ልክ እንዳልኳችሁ ማለት ነው። እሷ ግን በዚህ ነገር ስለፈመሰች አሁን ማስታወቂያ እየሰራች ነው ማለት ነው። ማን መዳሟ አስባችሁታል? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰቡ ነው። Oh my God፣ መይሙ በህግ አምላክ ሸቃሊት አትበይ የምትሉኝ ያላችሁ ተው እንጂ የሀገሬ ልጆች፣ ሰው በሸቃላነት እንዴት ያፍራል? ተው ተው ተው። የእውነት ማለት ልተው ብል እንኳን የምተው አይመስለኝም። አይደለም አሁን ይቅርና ኢትዮጵያ እንኳን ገብቼ የሆነ ነገር ብከፍት መይሙ ሸቃሊት ብዬ እንደምከፍተው ከአሁኑ ልነግራችሁ ፈልጋለሁ ማለት ነው። በዚህ አጋጣሚ እስኪ የማቀንቀን ችሎታ ያለሽ ምርጥዬ ሸቃላ ማለት ነው፣ ባንቺ እኮ ነው ሰው የሆንኩት የሚለውን ነገር አቀንቅነሽ አሳምረሽ ትልኪልኝ ደስ ይለኛል ማለት ነው። ለስልኬ እንትን አድርገዋለሁ። ምንድን ነበረ ንገሩኝ። Intro አድርገዋለሁ። እውነቴን ነው የምላችሁ፣ ላኩልኝ ማለት ነው። እሺ በአንቺ እኮ ነው ሰው የሆንኩት የሚለው በሸቃላነት ይቀለዳል እንዲ ሀገሬ ልጆች፣ ስንት የሚቀለድበት ነገር እያለ በሸቃላነት ተው እንጂ በማይመጡ አትምጡብኝ የሀገሬ ልጆች። እንዲህ በሸቃላነት እኮ ነው እናንተ ጋር የተገናኙ የሀገሬ ልጆች። በሸቃላነት ምክንያት እኮ ነው እንዲህ ከእናንተ ጋር ወጥቼ እንደወራ እኮ እድሉ የተመቻቸልኝ። ተው ተው ተው፣ እውነቴን ነው የምላችሁ። ሰው እኔ ደስ አይለኝም። የበላበትን ወጭት የሚሰብር ሰው እኔ ደስ አይለኝም፣ አይመቸኝም በጥቅሉ ማለት ነው። እና ክፉ አታናግሩኝ። እኔ ሰው በሸቃላነት ለምሳሌ እስኪ ልንገራችሁ፣ አንድ ገበሬ ማለት ነው፣ አንተ ገበሬ ተብሎ ወይም እኔ ገበሬው ብሎ ሲናገር እንትን ይሸማቀቅበታል እንዴ? ንገሩኝ። አሸማቅቅም። ስሩ፣ ተለወጡ፣ አግኙ። ሀገሬ ልጆች ምን ሆናችኋል? በሸቃላነት እኮ ነው ሞኞቹ እኔን እያለ የመንግስት ሰራተኛ የማገኘውን ረጥባ ብር የማገኝ። ኧረ ተው፣ ክፉ አታናግሩኝ። እኔ በሸቃላነት የእውነቴን ነው የምላችሁ። ሆ ሸቃላነት ታፍራና ተከብራ ለዘላለም ትኖር አሜን። እንግዲህ ይህን ስል ልባችሁም ድርጭ ሆዳችሁም ጨጭ፣ ምንም ማድረግ አይቻልም የሀገር ልጆች፣ ምክንያቱም በማይመጣበት ነው የመጣችሁብኝ። ወደ ገደለው ግቢ ግደልሽና እንዳትሉኝ እሺ። ምን መልኩ ለምን እገደላለሁ የሀገሬ ልጆች? ሆ እውነቴን ነው የምላችሁ ብኖራ ደንዴ እንደዚህ እየመጡ ምጮህባችሁ። ስለዚህማ መኖሬን በአንድ በኩል ጥሩ ነው እና ዛሬ መጥቻለሁ ማለት ነው። ከረሴ ያስወጣችሁኝ የሀገሬ ልጆች እና የኔ ወዶች፣ ሸቃላ ሲሏችሁ እነሱ አትናደዱ። ወላሂ እነሱም እኮ ሸቃላ ናቸው። የስራችን አይነት ነው እንጂ የሚለያዩ ማለት ነው። እና በዚህ ሸቃላ ሲሏችሁ የምትሸማቀቁ ምናምን ስንት የሚያሸማቀቅ ነገር አለ የሀገሬ ልጆች። የሚያሸማቅቀው አንቺ ቆሻሻ ነሽ፣ አንቺ ንጽህናሽን አትጠብቂም ስትባሉ፣ የመጣችሁበትን ስራ በአግባቡ ሳትሰሩ ስትቀሩ፣ ስትቀጥፉ፣ ስትሰርቁ ስትገኙ፣ ገባችሁ፣ ነገር ወዲያ ወዲህ ስታሞጣሙጡ ስትገኙ፣ የሀገራችሁን ገበና አሳልፋችሁ ለሰው ስትሰጡ ስትገኙ፣ ይሄ ነው የሚያሳፍረው እንጂ ሸቃላ መባል አያሳፍርም እንዴ! ተው ተው ተው፣ ክፉ አታናግሩኝ። ወደ ገደሉ ልግባና የሀገሬ ልጆች ቀደም ሲል እንግዲህ መግቢያ ላይ አንድ ቪዲዮ ቀንጨብ አድርጌ አሳይቻችኋለሁና ስለዚያ ሳይሆን በሰፊው ላወራ የመጡት ትናንትና እያልኳችሁ ነበር እና እንዲሁ ባካችሁም በተቻላችሁ አቅም አሰሪዎቻችሁም ሆነ እንዲሁ መዳሞች እንትን ጓደኞቻችሁ ሲቀርጿችሁ ዝም ብላችሁ አትቀረጹ እያልኩ ነበር ማለት ነው። እና ይቺ መዳም ብታያት ልጅቷ እንዳያቸዋት ወርቅዬ የሆነች ኢትዮጵያዊት አለች ማለት ነው። አለባበሷ፣ ስራቷ ሁሉ ስታምር የኔ ቀጫጫ የኔ ቆንጆ ማለት ነው። የኔ ማርህት ግን ምን ዋጋ አለው? ተሸማቃ ሞተች። በቃ ወላሂ አልጋ ስታነጥፍ እየዞረች ትቀርጻታለች። ምግብ ስትሰራ እየዞረች ትቀርጻታለች። ቤት ቤት ሲጸዳ እየዞረች ትቀርጻታለች። እንደው በቃ እሷ በሄደችበት ነው እንደ ጅራት የምትከተላት። እንደዚህ እንደ ጅራት የምትከተላት አልበቃታልና ደግሞ ምን ብታረጋት ጥሩ ነው? ዛሬማ መጥቶብኛል። ይሄን ቪዲዮ አይቼ ተናገሪ ተናገሪ ያለኝን እህታችሁ እንደሆንኩኝ ዝም ስል ቁጥብ ነኝ። ተናገሪ ካለኝ ግን እናገራለሁ የእውነት። እና አሁን እች ልጅ ለምሳሌ ጀረስ ተጮህና እቃ ጠልባ ነበር ከኦንላይን፣ ከተሙ ይሁን ከ SHEIN አላውቅም፣ መጣላት ማለት ነው። ከዚያ ይች ምስኪን ደግሞ ሄደችና በሩን ከፈተችና እቃዋን ይዛ መጣች ማለት ነው። ከዚያ እቃዋን ይዛ ስትመጣ እንደለመደችው እንዳያችኋት እንግዲህ ካሜራውን ደቅና ነበር ስትጠብቃት የነበር ማለት ነው። እና ይማር ግን filter አድርጋላታል። በአንዳንድ በኩል መዳም ጥሩ ሰው ነች። እሺ ለሰራተኛይቱ አስባ ሳይሆን ለራሷ ነው። እሺ እቃው እንዲታይላት እቃ ሁና ትክረምና ማለት ነው። እና ወላሂ እንዴት እንዳሳዘነች ልጅቱ ስትመጣ በቃ ካሜራ ተደቅኖባታል። እና እንደዚህ እየሆናችሁ እያያችሁ ዝም አትበሉ የሀገሬ ልጆች። ለመዳም በሉ ላበሉ።
ላ ማለት አንዳንዴ ጥሩ ነው የሀገሬ ልጆች፣ ላበሉ እሺ፣ ላ ማለት ይልመድባችሁ ማለት ነው። እና እንደዚህ 4 ሰዓት በሙሉ ቂጥ ለቂጥ ካሜራ ደቅና የምትከታተላት አልበቃታልና ደግሞ ምን ብታደርጋት ጥሩ ነው መሰላችሁ? እንትን አድርጋ ደግሞ ጀረስ ማለት ነው፣ በየሄደችበት ይዞ የምትዞር ጀረስ ደግሞ አመጣችባት። እውነቴን ነው የምላችሁ። ያነ ጀረስ ደግሞ እንዴት እንደሚያናድድ ድምፅ ራሱ ማለት ነው። ከኔ ቤት የለም በእርግጥ አልሐምዱሊላ፣ እናቷ ቤት ግን አሮጊቷ ስላለች ማለት ነው አንድ ለሱ ይሰጣታላ። ከዚያቸው ልክ እንደ remote ከጎኗ ነው የምትቀመጠው ማለት ነው። እንደ remote ቷ ማለት ነው። ተነስታ ምናምን አይደለም የምታጮኋት። በየሸቃላ ክፍሉ በየክፍሉ በየማጥባው ተንጠልጥሎ ተንጠልጥሎ ብታይ ጭር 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 እንዳደረገች ነው የምትውል ማለት ነው። ግን በነገራችን ላይ እኛ ሀበሾች በተለይ ካልመጣን እኮ የፈለገ ያክል ቢጠሩ ምን ቢሉ፣ እኔ አንዳንዴ ምን እንደማደርግ ልንገራችሁ፣ ግን ሚስጥር ነው። እሺ ሀገሬ ልጆች፣ ከደበረ ምናምን ነገር ወይ ደግሞ በረፍት ሰዓት ምናምን ተሳስቷቸው ከደወሉብኝ ስልኬን ብድግ አረግና ጫን አድርግና በፏ ድፍት አድርጌ ቁጭ ማለት ነው። ሀታ እየተጠራው እየሰማ አንዳንዴ ጸጥ የምልበት ጊዜ አለ። ወላሂ ከምሬ ነው የምላችሁ። ከዛ እነሱ ምንም አይለኝ። አንዳንዴ ደግሞ ስልኬን አጠፋዋለሁ ማለት ነው። Flight mode አድርጌው አንደኛው ዝግት አድርጌ አስቀምጠዋለሁ። በነገራችን ላይ በስልክ ምክንያት ብቻ ከመዳሜ ጋር ተጣልቼ አውቃለሁ። የመጨረሻ የመጨረሻ፣ እውነቴን ነው የምላችሁ። መቼ ካላችሁኝ፣ በምን ምክንያት ካላችሁኝ፣ መዳሜ ሳሎን ሄዳ ነበረ ከእህቷ ጋራ ማለት ነው። ከዚያ በተደጋጋሚ ስልክ ስደውልልኝ አላነሳሁትም፣ ግን የዛን እዚህ አላየሁትም ነበር እውነት ለመናገር ወላሂ አላየሁትም። ከዚያ ስትመጣ ምን ብትለይ ጥሩ ነው፣ እኔ እኮ ሁሌ ስልክ አትይዝም እላለሁ፣ ሁሌ ስልክ አትይዝም እላለሁ። አሁንማ ሲገባኝ አውቀሽ ነው አደለ እኛን የምታገኝበትን ስልክ እያጠፋሽ በሌላ ስልክ አንቺ እየተጠቀምሽ ነው አይደል ምናምን አለች። ማለት ስላት ማነው ይህን ሁሉ ያለቻት? እህቷ ማለት ነው። አንዲት መርዝ የሆነች እህት አለቻት። ወላሂ መርዝ የሆነች እህት አለቻት። የምዘጊው ስልክሽን ማውቀሽ ነው እነ ከበረትን መሬም አለች ማለት ነው። ቢሻክር መሬም ባዕዲ ሰዎች አለች። አንዳንድ መርዛም ሰዎች እኮ መዳሞቻችሁን ያበላሹባቸዋል ወላሂ። ከዛ በኋላ አላየሁትም አልኳት እና ካላየሽው ስታዩ ለምን አልደወልሽልኝም ስትለኝ እኔ ታውቂያለሽ ቀጥታ ካርድ እኮ አልሞላም ለምንድን ነው የምደውልልሽ ከየት ምናምን ነገር ብዬ ስላት በዋትሳፕ ነው missed call አድርጌልሻለሁ አልመለስሽልኝም ስላት እኔ ዋትሳፕ missed call ታውቃለሁ ራሴ ካርድ ሞላልሻለሁ ሁልጊዜ በቀጥታ እንድደውይልኝ እፈልጋለሁ አለችኝ። በቃ እኔ ከቤት ከወጣው በቀጥታ እንድደውይልኝ እፈልጋለሁ፣ የእህቴ ሰራተኞች እኮ በቀጥታ ይደውሉላታል አለችኝ። ሀይር አና ውሹ እንዲህ አልኳት። ወላሂ ላዚም ምን ኑሬ ነው አንቺ ውጭ በወጣሽ ቁጥር እኔ ለአንቺ በቀጥታ የምደውልልሽ ምን ጉዳይ አለኝ ስላት አንዲ ሀታ አንድ ሸይ ሰአሊኒ ጉሊኒ እንቲ ወይን ማይደሊኒ እንዴ። እና በዚህ ምክንያት ተጣልቼ አውቃለሁ። ወላሂ የኔ ሴትዮ ስለ ስልክ ችግር የለባትም፣ ምስኪን ሴትዮ ነች ማለት ነው። ግን እህቷ አቀጣጥራቢ ነው፣ ገባችሁ? እህቷ አቀጣጥራቢ ነው። አንዳንድ አስመሳይ ሸቃሎች አሉ። መዳሞቻቸው ሲወጡ hello ማማ ወይነች ምናምን እያሉ የሚቀባጥሩ አሉ አይደለ? ከኛ እኔና እሷ ከሳሎን ተቀምጠን የእሷ መዳም ካመራ ሰው ስላ ቴሌፎን እንቲ ወላ መራ ዋህደ ሀታ أنا أسوي ليش ما تردني ما يدهليني أنا ما شفت خلاص። እናማ ምላችሁ ነው በጥቅሉ የአገሬ ልጆች እንኳን ልጅ ረሱን ስልክን ብትደውል እኔ አልሰማትም በይ ካላለኝ አንዳንድ እየጠራችኝ እየሰማሁ ጸጥ እየጠራች እየሰማሁ እኮ ነው ማለት ነው። መቼም ሀራም አይሆንብኝም። ምክንያቱም በቃ ባሰኝ ደከመኝ ግዴ። አንዳንድ ያልረዳችሁ ሲሉማ እንደዚህ አድርጎማ መቅጣት ጥሩ ነው እንጂ በጠራች ቁጥር በደወለች ቁጥር አቤት ወዴት ብዬ ምኑ ነው የምዘልቀው የሀገሬ ልጆች። እናማ ይሄ ጀረስ ግን ካለባችሁ ከባድ ነው። ምክንያቱም አልሰማሁም ማለት አይቻልም። ገብቷችኋል? አልሰማሁም የለም ማለት ነው። እንግዲህ እንደሰማችኋት ታዲያ ጀረስ ማል ሸቃላ ብላለች። ሽቅል አድርጓት ይክረምና እና እስኪ normal ስራ ሲሆን እሺ ችግር የለውም እንዳልኳችሁ ወላሂ አሁን እች መዳም ብዙ ሰዓቷን የምታሳልፈው ከሸቃላዋ ጋር ነው። ማጥባ ስትገባ ማጥባ ነች። ቤት ስታጸዳ ቤት አብራት ናት፣ ስትቀርጽ ነው የምትውለው። ስለዚህ መቼ ተለይታት መቼ ልትጠራበት እንደሆነ አላውቅም። ተገዝቶላታል። እና እንዳልኳችሁ ሴትዋ TikToker ስለሆነች ማለት ነው የራሷን ማስታወቂያ እየሰራች ነው። አሁን በምን ምክንያት? በቃ በልጅቱ ምክንያት እየፈመሰች ነው። ስትበላም ስትጠጣም ልጅቷን ትቀርጻታለች። ብዙ comment፣ ብዙ አስተያየት ትጻፍላታል። እሷ ግን መስሚያዋ ጥጥ ነው እና እሷ ግን አካውንቷ ስላደገላት አሁን የቤቷን እቃ በሙሉ አሳመረች፣ ቀየረች። እንትን ምንድን ነው የሚባለው ቡርሽ ተሰብሮባት አሁን ቡርሽ ተሰብሮ ሰው ይቀርጻል። የሀገሬ ልጆች ቡርሽ መሰበሩ ጉዳይ ሆኖ ቪዲዮ ይቀረጻል። እረ ስንት ክፉ መዳም አለ መሰላችሁ! እረ ስንት ክፉ አሰሪ አለ። እንደው አላህ አግራልን፣ እንደው አላህ ይጠብቀን እንጂ የሀገሬ ልጆች እንደው ከባድ ነው ወላሂ። እንዴት ተሰበረ? ለምን ተሰበረ? አሁን አዲስ ፈልገሽ ነው ምናምን ደግሞ እኮ በጠስጥስ ያለ ያረጀ እንደዚህ አስከ እንደው መዳም እንደ ይቅርበኝ የኔ ወርቅ መዳም፣ የኔ ወርቅ መዳም። አይ ወርቅም ስላልኩሽ ደግሞ ኩራታችሁ ስለማይችል የዚህ ደረጃ እንኳን አላደረሰሽ።
ግን ወላሂ በዚህ በኩል መዳሜ ትግደለኝ እና የዛሬ መልእክትሽ ምንድን ነው ካላችሁኝ አላውቀውም። እውነት እንነጋገር ከተባለ ዝም ብዬ አውሬ አውሬ ብሎ ነው የመጣሁት። እሺ ለእኔስ ማን አለኝ? የሀገሬ ልጆች መሄጃ እኮ የለኝም። ሰው ማውራትም መብቴ ነው። እናንተም ስሙ ሰምታችኋል። አንድ ጀረስን በተመለከተ ነው የመጣሁት። ሁለት ደግሞ ባካችሁን ቪዲዮ አትቀረጹ። ኸላስ ይሄ አይበቃችሁም እንዴ? ሁልጊዜ ግዴታ ማጨናነቅ አለብኝ እንዴ? ሁልጊዜ ግዴታ እያለቃቀስኩ መምጣት አለብኝ እንዴ? እንደዛ አላደርግም ማለት ነው። ዛሬ ፈታል የመጣሁት እውነቴን ነው የምላችሁ። ልብስ እየተኮስኩ ደብሮኝ፣ ይሄ ሁሉ ልብስ እኮ ነው የተኮስኩ። አላሳዝናችሁም? እኔ ዜጋችሁ አይደለሁም ወይ? በርቺ ሸቃሊት በሉኝ። እሺ በነገራችን ላይ ምርጦች እኮ ናችሁ ወላሂ። በባለፈው ያን ልብስ ነው ዛሬ እየተኮስኩት ያለው። በነገራችን ላይ በባለፈው ዘርግፌ ይሄ ሁሉ ልብስ የሚተኮስ ነው ያልኳችሁና ብዙ ሰው አላየውም። ወደ አስራ ምናምን ሺህ ሰው ነው ያየውና አይዞሽ ምን ብዬ አይዞሽ ያልፋል ሸቃሊትዬ ብላችሁኛል። ብርታት ትሆኑኛላችሁ በነገራችን ላይ አንዳንዴ ማለት ነው። እናማ ይሄ ልላችሁ ነው። ጀረስም ቢጮህም ምንም ቢልም እኛ ሀበሾች እንደሆነ አይደንቀንም በል ካላለ ስሙኝማ አንዳንዴ ማለት ነው። ግን እኔ ብቻ ነኝ ወይስ ሁላችሁም ናችሁ? ምንድን ካላችሁኝ ዝም ብሎ ከመሬት ተነስቶ ሰዎቹ ያስጠሉኛል። ሲጠሩኝ ራሱ እንዲ ድምጣቸውን ባልሰማው ነፍሴ ግን እኮ ምንም አላደረጉኝም። ወላሂ አንዳንዴ ራሴን እታዘበዋለሁ። እንዴ ሰው ከሰው ቤት ተቀምጦ እንዴት ነው ሰው የሚጠለው የሚለው ነገር ማለት ነው። እና ይሄ በሽታ ከኔ ጋር ብቻ ነው ያለው ወይስ ከእናንተ ጋርም አለ? ንገሩኝ እስኪ ንገሩኝ። ሰምታችኋል። ሰላም ነው።